ኢየሱስ መልካም እረኛ በዶክተር ምንተስኖት ወልደ አማኑኤል ከተጻፈው ጥሞና የተሰኘ መጽሐፍ የተወሰደ። መልካም እረኛ እኔ ነኝ፣ አብም እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች አውቃለሁ፣ የራሴን በጎች ያውቁኛል፣ ነፍሴንም ስለ በጎች አኖራለሁ። ዮሐንስ ወንጌል ምዕራፍ 10 ከቁጥር 14 እስከ 15። ተወልጄ ያደግኩት አዲስ አበባ ከተማ ውስጥ ነው። ለዓመት በዓል በግ ለመግዛት በግ ተራ ስሄድ ከማውቀው የበግና የበግ ነጋዴ ግንኙነት በስተቀር የበግና የእረኛ ግንኙነት ብዙም አይገባኝም ነበር። በግ ተራ ነጋዴ ከኋላ ሆኖ አለንጋ ይዞ በጎቹን ሾጥ ሲያደርጋቸው እነርሱም ከእርሱ ለመሸሽ ሲንጋጉ ማየት የተለመደ ነው። ከዚህ ልምዴ የተነሳ ጌታ ኢየሱስ የተናገረውና እኔ መልካም የበጎች እረኛ ነኝ፣ በጎቼ ድምፄን ይሰማሉ ይከተሉኝማል የሚለው ሐሳብ ለብዙ ጊዜ ተሰውሮብኝ ነበር። ታዲያ በፈረንጆች አቆጣጠር በ2006 ሰሜን አየርላንድ ወደተባለች ሀገር የጓደኛዬ ሚዜ ለመሆንና በሰርጉ ላይ ለመገኘት የመሄድ ዕድል አጋጥሞኝ ነበር። በአጋጣሚ ባለቤቴና እኔ ያረፍነው በግብርና የሚተዳደሩ ቤተሰቦች ጋር ነበር። እነዚህ መልካም ቤተሰቦች ከ200 የሚበልጡ የሚያረቧቸው በጎች ነበሯቸው። በቆየንባቸው ቀናት በአንዱ በጎቹ የሚገኙበት ሰፊ ሜዳ እንድጎበኝ ዕድል አግኝቼ ነበር። የዚያ ዕለት ያየሁት ነገር በጎቼ ድምፄን ይሰማሉ ይከተሉኝማል የሚለውን የኢየሱስ ክርስቶስን ትምህርት ቁጭ አድርጎ ነበር ያሳየኝ። በጎቹ የባለቤታቸውን ድምፅ ሲሰሙ እየተንጋጉ ወደ እርሱ መምጣት ጀመሩ። እኔ ግን እንግዳ መሆኔን አውቀው ይሸሹኝ ነበር። ባለቤታቸውን ግን በሄደበት ሁሉ ይከተሉት ነበር። እርሱ ከፊት እነርሱ ከኋላ። ለእኔ ለከተሜው ይሄ የሚገርም መገለጥ ነበር። በእውነትም ኢየሱስ ክርስቶስ እረኛችን ነው፣ ጠባቂያችን ነው፣ መሪያችን ነው። እረኛ በጎቹን እንደሚያውቃቸው ጌታም እያንዳንዳችንን በስማችን ያውቀናል፣ ድምፁንም ያሰማናል፣ እኛም እንከተለዋለን። በግ ከፊት እረኛ ከኋላ አይሄድም። በእውነተኛ የበግና የእረኛ ግንኙነት በግ ከኋላ ነው የሚከተለው። ዳዊት በ23ኛ መዝሙሩ እንደተናገረው እረኛ ይመግባል፣ በለመለመ መስክ ያሳድራል። እንደ እውነተኛ እረኛ ነፍሱን ለእኛ ለጠፋነው ለተቅበዘበዝነው በጎች አሳልፎ የሰጠን ክርስቶስ ነው። ስለዚህ በእረኛችን ክንዶች ተደላድለን እንኖር፣ የሚያስተማምን መልካም እረኛ አለንና። ጌታ እረኛችን ሆይ ድምፅህን ሰምተን እንድንከተልህ እርዳን። ዕለት ዕለት ድምፅህን አሰማን። ጸሎት። እረኛዬ ሆይ አመሰግንሃለሁ። እረኛዬ ሆይ እከተልሃለሁ። እረኛዬ ሆይ አንተ ምራኝ፣ ድምፅህንም አሰማኝ። አሜን። እግዚአብሔር አምላክ በልጁ በክርስቶስ ኢየሱስ ይህንን ድንቅ የመጽሐፍ ቅዱስ ቃል እውነት ገብቶን እረኛ እንዳለው ያለ ፍርሃት መኖር እንድንችል እግዚአብሔር ጸጋውን ያብዛልን። በጌታ በኢየሱስ ክርስቶስ ስም ቀናችሁ የተባረከ በሱም ሰላም የተሞላ ይሁን። አሜን።